ይሄ የ Blogger website ክፍል 2 ቪዲዮ ነው ማለት ነው። በዚህ ቪዲዮ ገንዘብ የሚሰራ የ Blogger website እንዴት አንዳንድ ማስተካከያዎችን ማስተካከል እንደምንችል በትክክል አሳያችኋለሁ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ ተመልሻለሁ። በዛሬ ቪዲዮ Blogger website ክፍል 2 ይዤውላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ የቻናሌ ቤተሰብ እንድትሆኑ እንዲሁም ደግሞ ቪዲዮ ከተመቻችሁ ቪዲዮን like እያደረጋችሁ ቢሆን ይመረጣል። እንግዲህ ከዚህ በፊት ለመናገር እንደሞከርኩት ወይም ለመግለጽ እንደሞከርኩት የ Blogger website አከፋፈት በነፃ ማለትም እንዴት ገንዘብ የሚሰራ Blogger website ወይም personal website እንዴት መክፈት እንችላለን በነፃ ምንም ክፍያ ሳይጠበቅባችሁ እንዴት አሪፍ የሆነ website መገንባት እንደምትችሉ በክፍል 1 ላይ በባለፈው ነግሬያችሁ ነበረ። ስለዚህ በዛሬው ዕለት ደግሞ part 2 ወይንም ክፍል 2 ይዤላችሁ ቀርቤያለሁ። በዚህ ቪዲዮ ማለትም በዚህ በ lecture 2 ወይንም በዚህ part እንዴት አድርገን ሜኒዎቹን እዚህ ጋር እንደምትመለከቱት home፣ features፣ learner፣ blogging፣ documentation፣ download this template ምናምን የሚል አለ። እነዚህን በማጥፋት እንዴት የራሳችንን main menu ላይ እንዴት የራሳችን የ website ኣችን እኛ የምንፈልገውን ሜኒው ላይ እንዴት መደርደር እንደምንችል ዛሬ በትክክል አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ስለዚህ እነዚህን ነገሮችን ለማስተካከል እንግዲህ ወደ Blogger website backend ወደዚህ በመምጣት እንግዲህ እንደምትመለከቱት layout ውስጥ በመግባት በመጀመሪያ ላይ እዚህ ጋር header part አለ። Header part ላይ image አስገብቼ አሳያችኋለሁ። አሁን image አስገብቼ አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት okay ስራ ለሁሉም እንግዲህ የ website ኡ ወይንም የ Blogger የ website ኣችን title ነው። ከዛም በመቀጠል እኛ የምንፈልጋቸው የተለያዩ የ website description ካለ እዚህ ጋር blog description ላይ ማስቀመጥ እንችላለን። አሁን ደግሞ image እንዴት ማስገባት እንደምንችል አሳያችኋለሁ። ስለዚህ upload image from computer የሚል አለ። ስለዚህ እዚች ጋር በመምጣት upload የምትለዋን choose file ወደሚለው እንገባለን ማለት ነው። እንደምትመለከቱት አሁን በትክክል ከኮምፒውተራችን ፋይል መምረጥ እንችላለን። ስለዚህ እችኛዋን ስራ ለሁሉም የምትለዋን እቺን ጎላ ብላ የምትመለከቷን የምታየዋን እሷን እንግዲህ select አድርጌ አስገባታለሁ ማለት ነው። So መጨረሻ ላይ save እላለሁ። አሁን እዚህ ጋር ስራ ለሁሉም ወደሚለው መጥቼ እንግዲህ እዚች ጋር በመምጣት እችኛዋን እንግዲህ refresh አደርጋታለሁ። ስለዚህ እንደምትመለከቱት ያው ስራ ለሁሉም ከዚህ በፊትም አስገብቻት ነበረ። አሁን በድጋሚ እናንተን እያሳየኋችሁ upload አድርጊያታለሁ። ስለዚህ ስራ ለሁሉም እዚች ጋር የራሴ እንደ ሎጎ አይነት የምጠቀማት ይሄን ትመስላለች ማለት ነው። አሁን እንግዲህ ይሄኛው ads here የሚል አለ። Ads ማለት እንግዲህ advertisement ነው። ማስታወቂያዎች ስታዩ እዚህ ጋር ነው የሚመጡት። እንግዲህ እነዚህ ማስታወቂያዎቹን አሁን ማሳየት አንችልም። ለምን? አንድ 10 እስከ 20 post ኦችን መፖሰት አለብን ማለት ነው በ website ኣችን። ስለዚህ እኛ ከ10 እስከ 20 post ኦቹን ስንለቅ Google AdSense የእኛን website አይቶ እኛ ብቁ እንደሆነና ብቁ እንዳልሆነን check አድርጎ ነው መጨረሻ አካባቢ earning ወደሚለው ወደዚህ እንደምትመለከቱት ወደ earning ውስጥ መተን ነው ይህን ነገር የምናስተካክለው መጨረሻ አካባቢ። ስለዚህ አሁን እንደነበረው ይሄ ይሁንና ወደ main menu ወደዚህ እንመጣለን ማለት ነው። ስለዚህ ወደዚህ ለመምጣት ወደ website ኣችን back end መተን እዚህ ጋር header left ቅድም እንዳሳያችሁ ad ወይም advert የሚታይበት ቦታ ነው። አሁን ወደ main menu በመግባት እንግዲህ main menu ላይ ያሉትን ነገሮችን እንዴት እናደርጋለን? እናጠፋለን። ካጠፋን በኋላ የራሳችንን customize አድርገን እናስገባለን ማለት ነው። እንደምትመለከቱት features እዚች ጋር ያለችው feature ነች። ከዛም feature ን በመቀጠል Multiple drop down ኦች፣ shortcuts፣ site map፣ error page የሚሉ ወደ ታች list የተደረጉ ነገሮች አሉ ማለት ነው። ስለዚህ multiple drop down ከአንድ underscore ጋር ናት ያለችዋ። ስለዚህ በ multiple drop down ውስጥ ደግሞ ለማስገባት ሁለት underscore ማስቀመጥ አለብን ማለት ነው። በዚህ በ drop down ውስጥ ሌላውን ማስቀመጥ ብንፈልግ ሶስት drop down ሶስት underscore sign ን እናስቀምጠዋለን ማለት። ስለዚህ multiple drop down በአንድ underscore multiple drop down ላይ አንድ underscore ነው ያለችዋ። ስለዚህ በ multiple drop down ውስጥ ሌላ drop down ኑን ለማስቀመጥ ደግሞ underscore ቁጥሩን ወደ ሁለት ማድረግ መቻል አለብን ማለት ነው። So እንደምትመለከቱት እስከዚህ ድረስ እስከ drop down 3 ድረስ በምን ውስጥ ይገኛሉ? በ multiple drop down ውስጥ ነው የሚገኙት ማለት ነው። እዚህ ጋር እንደምትመለከቱት በ multiple drop down ውስጥ ሶስት drop down ኦች አሉ ማለት ነው። ከ drop down 1 እስከ drop down 3 በ multiple drop down ውስጥ ነው ያሉት ማለት ነው። So እነዚህን እስቲ delete አድርገን የራሳችንን ሌላውን እናስቀምጠዋለን ማለት። ስለዚህ ሁሉንም delete እናደርጋለን ማለት ነው። Documentation ም ሁሉንም በ main menu ላይ ያለ በማጥፋት የራሳችንን የ main menu customize አድርገን እንሰራዋለን። ስለዚህ ከኛ የሚጠበቀው ሁሉንም በአንድ ላይ delete ማድረግ ነው ማለት ነው። So አሁን እንደምትመለከቱት delete አድርገን ከጨረሰን በኋላ save ብለናል። አሁን እስቲ refresh አድርገን ማየት እንችላለን። So እንደምትመለከቱት አሁን main menu ላይ ምንም አይነት ሜኑዎች የሉም። ስለዚህ እዚህ ጋር አሁን customize አድርገን የራሳችንን ሜኒው እንዴት መስራት እንችላለን። ስለዚህ ወደ Blogger backend እንገባለን ማለት ነው። አሁን so ወደ main menu ውስጥ በመምጣት አሁንም edit ወደሚለው button በመምጣት edit ውስጥ ከገባም በኋላ እዚህ ጋር የራሳችንን መስራት እንችላለን ማለት። ስለዚህ add new item እንለዋለን። እዚህ ጋር እንደምትመለከቱት add new ካልን በኋላ site name ኡን እዚህ ጋር ማስቀመጥ እንችላለን ማለት ነው። Site name ኡን አንደኛ ላይ about us ን አስገባዋለሁ። About us ን እንደምትመለከቱት about us ን አስገብቻለሁ። About us ን አስገብቻለሁ። ስለዚህ about us ን ምን አድርጓለሁ? Save እለዋለሁ ማለት ነው። እዚህ ጋር save እለዋለሁ። About us ላይ እዚህ ገብቼ አሁን እዚህ ጋር about us ን ማግኘት ስለማልችል እዚህ ጋር ዝም ብዬ ይሄን site ወይም URL ን ከወሰድኩ home ኡን ስለሚያገኝ ምንም አይነት URL ን አልወስድም። ይሄኛውን save አድርጌ እዛ refresh አድርጌ አየዋለሁ ማለት ነው። So እዚህ ጋር እንደምትመለከቱት አሁን እስቲ about us ን በትክክል አስገብቻለሁ። አሁን refresh አድርጓለሁ ማለት ነው። So እንደምትመለከቱት about us እዚህ ጋር እንግዲህ ምን ሆኗል? መጥቶልኛል ማለት ነው። ስለዚህ home አለች፣ ከዛም about us ነው ያለችን። ስለዚህ about us ላይ ምንም ስላልጨመርን ነው about us ን click ስናደርግ ወዴትም አይሄድም ወይንም ዝም ብሎ እንትን ይላል ማለት። ስለዚህ back ብዬ አሁን ሌሎቹን ሜኒዎቹን አስገባለሁ ማለት ነው። So ሌሎቹንም ሜኑዎቹን ለማስገባት አሁንም እንግዲህ ወደ backend ወይንም የ Blogger website ኣችን backend በመግባት ወደ ሜኒው ውስጥ በመግባት እዚች ጋር አሁንም አስገባለሁ። So ሌላ site አሁን አስገባለሁ። ስለዚህ site ለማስገባት add new item ማለት አለብኝ ማለት ነው። So ስራ ለሁሉም ይላል። ከ title ኡ እንደምትረዱት ስራ ለሁሉም ነው። ስለዚህ እዚህ ጋር በዚህ website post የማደርጋቸው ነገሮች አጠቃላይ እንግዲህ ለስራ አጦች፣ ስራ አጦች ስራ የሚፈልጉበት አይነት website ነው ማለት ነው ለመስራት የፈለግኩት። ስለዚህ አሁን bank jobs እላለሁ ማለት ነው። Bank jobs እዚህ ጋር bank jobs እለዋለሁ ማለት ነው። So እዚች ጋር ምን እለዋለሁ? አሁንም save እለዋለሁ ማለት ነው። Save እለዋለሁ። ሌላኛውንም መጨመር እንችላለን። NGO jobs እለዋለሁ እዚህ ጋር NGO jobs፣ NGO jobs። ስለዚህ ምን አድርጓለሁ? አሁንም save እለዋለሁ። ሌላም መጨመር ፈልጋለሁ። ስለዚህ ሌላው ምንድነው? ሌላው ምንድነው? University jobs ወይንም ኮሌጅ ወይንም የዩኒቨርሲቲ job ኦቹን post ለማድረግ ስለሚፈልግ university jobs እላለሁ። University jobs፣ University jobs አሁንም ምን አድርጓለሁ? Save እለዋለሁ። Okay፣ አሁንም save እለዋለሁ። ሌሎችን ደግሞ other jobs ብዬ other jobs የተለያዩ other ስራዎችም ስለሚወጡ other jobs እና የተለያዩ ደግሞ scholarship የሆኑ ጠቃሚ site ኦችም ወይም ጠቃሚ የ scholarship መረጃዎችም ሲመጡ እዚህ ጋር post ለማድረግ other ብዬ jobs የምለውን ላስቀምጥ። ስለዚህ እዚህ ጋር አሁንም ምን እለዋለሁ? Save እለዋለሁ። መጨረሻ ላይ አንድ ደግሞ ምን አለ? Contact us፣ እኔን የሚፈልጉ ሰዎች እኔን እንዴት ማግኘት ይችላሉ? እዚህ ስለዚህ contact us information ላይ አንዳንድ ነገሮችን መጨመር አለብኝ። Contact us በትክክል ጨምሬያለሁ። Save እለዋለሁ ማለት ነው። So መጨረሻ ላይ ሲወጣም save እለዋለሁ። አሁን በትክክል እዚህ ጋር refresh አድርገን ማየት እንችላለን። Wow፣ እንደምትመለከቱት አሁን home፣ about us፣ bank jobs፣ NGO jobs፣ university jobs፣ other jobs እና contacts በትክክል add ማድረግ ችለናል። So በእነዚህ ላይ በእያንዳንዳቸው ደግሞ ሊንክን አስቀምጠን ማየት እንችላለን። በቀጣይ tutorial ወይም በቀጣይ part ላይ ደግሞ እንዴት አድርገን post በማድረግ እያንዳንዳቸው about jobs ላይ፣ NGO jobs፣ university jobs፣ other jobs ላይ እንዴት የራሳቸውን job post አድርገን ለይተን ማስቀመጥ እንችላለን። Home page ኡ ምን ይመስላል? የተለያዩ customization ኖች አሁንም ይቀራሉ። So እነሱን ደግሞ part 3 ላይ የምንመለከት ይሆናል። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። Bye bye።